ይሄ ሰውዬ ለህግ እንዲቀርብልን እንፈልጋለን። Share፣ repost እያደረጋችሁ ለሁሉም አድርሱልኝ። ምን እንደሚል ስሙት።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
በዚሁ ቀን ሐኪሟ ጉስቁልና ሲደርስባት፣ ሐኪሟ ፌዝ ሲደርስባት፣ ሐኪሟ የሆነችው ቤተ ክርስቲያን ማሾፍ ሲደረግባት ነርሶቹ፣ ሊቃነ ጳጳሳት ልል ነው የምችለው፣ ተላላኪዎቹ ለቤተ ክርስቲያን፣ የቤተ ክርስቲያን ታዛዦች ስለ ሐኪሙ ምንም አልተሰማቸው። እንደዛ የታቦታቱን ክብር ዝቅ ለማድረግ ከዩኒቨርሲቲ እስከ ግለሰብ ድረስ ሲያመሰቃቅሉ የነበሩ ግለሰቦችን እየተዋጉ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች አማኞችና እኛ ብቻ ነው።
ሰበር መረጃ ተሰምቷል። የጥምቀት ዕለት ታቦት ላይ እየተሳለቁ በቲክቶክ ገጻቸው ላይ ቪዲዮ የለቀቁ ሰዎች እያንዳንዳቸው እየተለቀሙ በሕግ ሊጠየቁ ነው። በዛሬ
አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል። አላህ ከሸረኛውም ከምቀኛው ታቦታችንን ይጠብቅልን። አላህ ይመስገን። ፈጣሪ ይችላል፣ እግዚአብሔር ይችላል፣ አላህ ይችላል።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የኢዮአብ ሚዲያ ተከታታዮች፣ ዛሬም እንግዲህ የተለያዩ መርሃ ግብሮችን ይዤላችሁ መጥቻለሁ። በተለይ በጥምቀት ላይ በታቦተ ሕጉ ላይ ሲሳለቁ የነበሩ ግለሰቦች መንግስት አስፈላጊውን እርምጃ እየወሰደ ነው። የሃይማኖት ተቋማትም ደግሞ መግለጫ እየሰጡ ነው እና ብዙ ደስ የሚሉ ነገሮች አሉ። ግን ተጠናክረው እንዲቀጥሉ እያልን ብዙ ነገሮችን ወደ እናንተ ይዤ መጥቻለሁ። እስቲ ቀዳሚ ያደረግነውን ቪዲዮ እንመልከት።
ጃንጥላ የሚይዝ የሚመስል አለ። እነዚህ በህብረት ሆን ብለው ቤተ ክርስቲያኗ ላይ ለመሳለቅ የተነሱ ስለሆኑ ህፃንነት የሚገድባቸው አይደሉም። ህፃን አይደሉም። ህፃን አይደሉም። የስላሴን ሶስትነትና አንድነት ዝቅ ለማድረግ የመጡ የሆነ ነገር ቢታጠቁ ነው፣ እንደው ዝም ብለው አይደለም። ተመልከቷቸው። በፍጹም በፍጹም እንዲህ እንደውም ትልቅ ሴት ሁሉ ከጀርባ ላይ። ይሄንን ቪዲዮ የምታውቁ ኦርቶዶክሳውያን፣ በዚህ ቪዲዮ ላይ የምታያቸው ፕሮቴስታንት ልጆች፣ በዚህ ቪዲዮ ላይ የምታያቸው ሙስሊሞች፣ እነዚህን የምታያቸውን ልታጋልጧቸው ይገባል። እንዳሉትም ኦሳና አካባቢ ከሆነ ምናልባት ኦሳና አካባቢ ላይ ትኩረት ሊደረግ ይገባል። በእርግጠኝነት ፖሊስ ይሄ ይጠፋዋል የሚል እምነት የለኝም፣ የለኝም፣ አይጠፋውም። እነዚህን አስተማሪ የሆነ እርምጃ ሊወሰድባቸው ይገባል። ልታሳዩን ይገባል። ያኔ ይበልጥ ማመስገን ሳይሆን እምነት ይኖረናል። አሁን ጊዜው ተበላሽቶ እንዲህ አይነት ነገር ብርቅ ሆኖብን የሕግ መከበር ነገሮች ብርቅ ስለሆነብን ነው እንጂ ፖሊስን የምናመሰግነው ሳይሆን ልንተማመንበት የሚገባ፣ ልንተባበረው የሚገባ፣ ፖሊስ ግዴታው፣ እኛ መብታችን፣ እኛ ግዴታችን፣ ፖሊስ ደግሞ ኃላፊነቱን መወጣት ያለበት ነው የህግ ስርዓት። ግን የሆነ ሆኖና አሁን ወደ ማመስገኑ ይሄንን ምንም ጥርጥር የለው መመስገን መቻል አለበት። ፖሊሶችም ቢሆኑ እንደኛ ብረት ለበስ አይደሉም፣ ሰዎች ናቸው። እግዚአብሔርን ለምነው የሚወጡ፣ እግዚአብሔርን ለምነው የሚገቡ ናቸው። በዚህ በአስቸጋሪ ጊዜያቶች ውስጥ ይሄንን ተጋፍጠው እንግዲህ መልካም የሰራን ከመሸለም ይልቅ መጥፎ የሰራን ማበረታታት በሚቀናበት በዚህ ሂደት ውስጥ እዚህ ማህበረሰብ ውስጥ ተገብቶ ለፍትህ ማቅረብ እንደ ቀላል የሚታይ አይደለምና በዚህ ሂደት ውስጥ የተባበራችሁ ሁሉ ከልብ እያመሰገንን እነዚህንም ለፍትህ እንድታቀርቡልን እንፈልጋለን። ተመልከቷቸው፣ የምታዩቸው ናቸው። አሁንም ጨምርላችኋለሁ። እነዚህ ብቻ አይደሉም፣ ሌሎችም አሉ። ተመልከቷቸው። እነዚህ ደግሞ የምትመለከቷቸው ሶስት ናቸው። ስለዚህ ለፍትህ ሊቀርቡ ይገባል። አንሰው ያነሱ ታዳጊዎች ናቸው። ምን አይነት መረገም፣ ምን አይነት መጥፋት እንደሆነ አላውቅም። ቤተሰብ የማይፈራበት፣ ለነገሩ አንዳንዴ ምን ይሆናል፣ ማንነትን ወይም ጓደኛህን ንገረኝና ውሎህን ንገረኝና ጓደኛህን ልንገር ነው የሚባለውና እንደ ማህበረሰብ ማህበረሰብ ለማጥፋት ለመጠፋፋት የተቀራረብንበት ጊዜ ላይ ስለሆነ ተዉ የሚል በራሱ በደለኛ ሆኖ መስሎ የሚታይበት ዘመን ስለሆነ ሌላውን መውቀስ አንችልም። ግን ራሳቸውን አጋልጠው በቪዲዮ እስከመጡ ድረስ፣ ራሳቸውን ከፊት አድርገው ነውር እስከፈጸሙ ድረስ ልጅነት ብሎ ሊማሩ አይገባም።
በልጅነታቸው ያጠፉት እልፍ ነገር ነው። ስለዚህ እነዚህም በቁጥጥር ስር ሊውሉልን ይገባል። የአምቦ ዩኒቨርሲቲ ተማሪዎችን በቁጥጥር ስር ስለዋላችሁ ግን ከልብ ነው የምናመሰግነው። በቤተ ክርስቲያን ላይ የሚደረገው ዘለፋ ሊቆም ይገባል። በቤተ እምነት ላይ ሊደረግ የታሰቡ ነገሮች በሙሉ መቆም መቻል አለባቸው። በየትኛውም ቤተ እምነት ተሞክረዋል፣ ተሞክረዋል። እንደ ሀገር እርስ በርስ እንድንበጣበጥበት የሚፈለጉ ነገሮች ተደርገዋል፣ በተግባር ወርደዋል። በጸና ግንብ ላይ የተገነባች ስለነበረች ግን ሀገር የሚፈለገው ያህል አልመጣም። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛም ከዚህም የሚንጣት እልፍ ነው። ከውጪ ከውስጥ፣ በአስተዳደር፣ በምን በሁሉ፣ በእርዳታ በሉት በምን ያለችበት፣ የተደገፈችበት፣ የቆመችበት፣ የጸናችበት አለት ትልቅ በመሆኑ ምናልባት ትንገዳገድ ትመስል ይሆናል እንጂ አልወድቅ ብላችኋለች። የታሪክ ተወቃሾች ትሆናላችሁ። የህግ አካላት የፍትህ ተወቃሽ ትሆናላችሁ። እንደነዚህ አይነቱን ስርዓት ባታስገቡ፣ የማላችሁለትን ቃል ኪዳን ታከብራላችሁ። እንደነዚህ አይነቱን ደግሞ ለፍትህ አደባባይ ብታቀርቡ ህዝብ ሰላም ይሆናል። እርስ በእርሱ አይነሳሳም። አንዱ በአንዱ ላይ ክፉ አያስብም። በእውነት በጣም ይገርመኛል። 15 ሳንቲም እና 25 ሳንቲም ኑሮ ውድነት ጨመረ ተብሎ በሚታመስበት ዓለም ላይ ቤተ እምነቱ እንኳን እየተነካ ዛሬም በእግዚአብሔር የሚተማመን፣ ዛሬም በደሉን ለህግ አካላት አሳልፎ የሚሰጥ ህዝብ ነውና የህግ አካላት ይህንን ህዝብ፣ ይህንን ምዕመን በእጥፍ ልታገለግሉት ይገባል። እግዚአብሔር ከእናንተ ጋር ይሁን፣ ኃይሉን ብርታቱን ይስጣችሁ።
እንግዲህ ወንድማችን እንደገለጸው እነዚህ አካላቶች ሆነ ብለው ነው እያደረጉ ያሉት። ህፃናትም ናቸው፣ ህፃን ሆነው ነው እየቀለዱ ያሉት የሚለውም ነገር ብዙ የሚያሳምን አይደለም። ህፃናት ሳይሆን ትላልቅ ሰዎች ናቸው ያሉት። እንግዲህ ከጀርባቸው የሆነ ነገር ቢታጠቁ ነው ይህን ያህል ኦርቶዶክስ ተዋሕዶ ላይ ስሟን ለማጥፋት እንግዲህ በዘመቻ የተነሱበት ደግሞ በጣም ነው የሚገርመው ማለት ነው። ይሄም አልፎ ደግሞ ይሄ ነውረኝነታቸው አልበቃ ብለው እዩዋቸው ደግሞ።
ሄሎ፣ ተቀበለው ስልኩን፣ በራሱ ስልክ ይቀዳ።
እንዲሁ እንደምታዩት የትኛውም እምነት ላይ የሚቀልድ ሰው እንዲህ ይታሰራል ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አለ በለን።
አንድ የሚለውን ሰምተን እንምጣ።
እንደምታዩት የትኛውም እምነት ላይ የሚቀልድ ሰው እንዲህ ይታሰራል ማለት ነው።
ተመልከቱ። ይሄኛው ደግሞ ተመልከቱ። ሁለቱም የአንድ ሰው account ነው። በራሱ account አሹፎ በራሱ account ደግሞ ተይዘዋል ብሎ ቪዲዮ የሚሰራ ጀግና። ስማ፣ የትም ብትሆን ማለት ነው፣ ፎቶ ይኸውና መያዝ አይቀርም። ኢትዮጵያ ኦርቶዶክስ ተዋህዶ ላይ ቀልደህ እንደዚህ በሰላም የምትኖር እንዳይመስል ዋጋህን ታገኛለህ።
እንግዲህ እንደተመለከታችሁት ነው። በራሳቸው account፣ የሚገርመው በራሳቸው account ራሳቸውን አስረው የውሸታቸው ታስረናል፣ ይኸው እንኳን ደስ ያላችሁ ይላሉ ማለት ነው። የእውነት አይደለም ይሄ፣ ኦርቶዶክሳዊን እውነት እንዳይመስለን የውሸት ነው ይህ ነገር የተደረገው ማለት ነው።
ሁላችሁም ይህንን ቪዲዮ እስከ መጨረሻ አዳምጡት እስቲ። Hundumti keessaniyyuu viidiyoo kana haga xumuraatti dhaggeeffadhaatii hundumti keessaniyyuu share naaf godhaa biraan naa ga'a. Dhugaa ilaalame viidiyoo kana hundumti keessanuu ilaala. Haga xumuraa dhaggeeffadha viidiyoo kana.
Ilaaltee deemti karaarra. Ilaamee muka inni kun wanta saleeru kun muka. Kanaaf hambaa koo maalidha? Muka caakkaa keessaa muranii fidanii soofanii tolchanii warqee meetii uffisanii waaqa jedhanii mataatti baatuudha. Inni kun amma akkuma argitani maaliidha? Muka. Muka kanarratti maaltu dabalama? Akkuma amma kana ogeessa hojjetee tolchee bareechisee walitti galchee bulbuutiidhaaf akka itti fayyadamu nuuf hojjetame kana qirsiin akka itti godhame kana akkanumatti xiqqoo kanatu magaalaan walaa ta'e malee kan sanyii wayyaan hin calaqqisa xiqqoosa. Wayyaa calanqisaa dhabne malee kanuma wanti biraan jiru inni taabota jedhamee mataatti baata. Haleluuyaa! Ilaamee akkatti baatanii deemi garbicha Waaqayyo. Deemi ilaala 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 akkatti baatanii.
እንግዲህ እንደተመለከታችሁት ነው። በ church ውስጥ እንግዲህ ይህን ነገር ልናስተውል የሚያስፈልገው ግለሰቦች አይደሉም እያደረጉ ያሉት። እዩት እንግዲህ አንድ church ማለት አንድ የሃይማኖት ተቋም ነው። መንግስት ሊያውቀው የሚችል፣ ምናልባት ላያውቀውም ይችላል። ግን አንድ ተቋም ነው። በዛ ተቋም ውስጥ ነው ሃይማኖቷን ለማሰደብ እና እቺ ኦርቶዶክስን ለማንቋሸሽ ክብረነክ ነገሮች ሲደረጉ የነበሩት። ስለዚህ ይሄ የተጠና ነገር ነው ማለት ነው። ከኋላ የሆነ የሚደግፍ ኃይል እንዳለ ነው በዚህ ልናስተውል የምንችለው። Church ውስጥ እንዲህ አይነት ነገር እንግዲህ አንዳንድ መናፍቃን እየወጡ ፕሮቴስታንቶቹ እየወጡ እኛ ይሄ ነገር አይወክለንም ይላሉ። ግን church ውስጥ ነው። ለምን አስፈለገ ይህንን ነገር ማድረግ? እንግዲህ ስንት ዓመት ተከባብሮ የኖረን ማህበረሰብ በዚህ ደረጃ ለመለየት ለማንስ ነው የሚጠቅም? እንግዲህ አንድ የእነሱ እምነት ተከታይ ይህ ነገር ለቤተሰብም ለማንም አይጠቅምም ይላል። ስሙት እስቲ።
እንደዚህ አይነት ዋልታ ረገጥ ምንም ለማንም አይጠቅም፣ ለቤተሰብም አይጠቅም፣ ለአገርም አይጠቅም። አባት እንኳን እናትን ማክበር አይችሉም፣ አይደለም ሃይማኖት ተቋም። ሌላ ጊዜ ሰጥተው ካላንደር ተዘግቶ በጣም ቦታ ተሰጥቶ የሚያከብረውን በዓል ሚዲያ ላይ ወጥታ እንደዚህ አይነት ቀልድ ይቀደዳል። እነዚህ ልጆች መጠየቅ አለባቸው። እነሱ ብቻ አይደለም፣ ብዙ ልጆች እንደዚህ አድርገዋል። እነኚህ ሃይማኖትን አይወክሉም፣ ጴንጤን አይወክሉም። በአጠቃላይ ሙስሊም ቢሆን ሙስሊም አይወክሉም። እንደዚህ አይነት አባቶች እናቶች ያሳደጉ የራሳቸውን ልጆች ቢጠብቁ ይሻላል። እኔ እንደዚህ አይነት በማድረግ ሰው የራሱን የሚያምነው እምነት ይተዋል ብዬ አላስብም። ስለቀለድክ የሚተው ነገር አይደለም። ዛሬ ወይ ትላንት ጀመረም አይደለም። ይህንን የምታውቅ ቢሆን ወይን ትማራለህ፣ ምንድን ነው የሚያስተምረው ብሎ ትረዳለህ። ከዛ ያወቅከውን የተረዳውን አንተ ያደግከውን እምነትህንን ድጋሜ ታስተምራለህ። እለውጣለሁ የምትል ብትሆን ማለት ነው እንጂ ተነስተህ እንዲህ አይነት ቦታ ተሰጥቶ አባቶች ክብር ተሰጥቶ የሚከበረውን በዓል እንደዚህ ማድረግ የሚገባ አይደለም፣ ትክክል አይደለም። ፕሮቴስታንት እምነት ተከታይ እንደዚህ የሚያደርግ ከሆነ መወገዝ አለ። ሁሉም ሰው መወገዝ አለ። እኔ ይህንን ምንም አንድ ነገር እንደዚህ ከተደረገ በኋላ ኡኡ ማለት አይቻልም። ጥፋት ሰርተህ የሌላ ቤት እምነት ገብተህ ጥፋት ሰርተህ ኡኡ ስትል ማንም የሚሰማ ጉድ የለም። መልካም ነገር አድርግ እስቲ፣ የተማርኩን አስተምር። እውነት ፕሮቴስታንት ምን ይላል የሚለው አስተምር። ኦርቶዶክስ ምን ጥፋት ነው የሚያስተምረው ብሎ እሱን ማስተምር። መብሸቅ አስፈላጊ አይደለም። ይሄ ቅናትም ጭምር ነው። እንደዚህ አይነት ነገሮች ሳይሆን ያለ አግባብ አስተምሮችን ይሄ ልክ አይደለም የሚለው ነገር በአስተምሮ አስተምሮ መለየት ትችላለህ እንጂ እንደዚህ አይነት የሚደረገው ትክክል አይደለም፣ መወገዝ አለበት። በእነሱ ስም ፕሮቴስታንት እምነት ተከታይ ስም መጥፋት የለበት። ሁለትና ሶስት ላይ ብዙ ሚዲያ ላይ አይቻልም እንደዚህ በተለየ ቦታ የሚያደርጉ በእነሱ ስም የፕሮቴስታንት እምነት ተከታይ መሸማቀቅ የለበት። የሆነ ነገር ብደረግ መስመር ቢይዝ ይሻላል። ልክ አይደለም። ሰው የሚያከብረው ታከብራል፣ ትወዳል። አንተ ግን የምታምነው ታምናለህ። ከዛ ውጭ የምታደርገው ጉድ የለም እና ይሄ ልክ አይደለም። እንዳያችሁት ነው፣ ትክክል አይደለም፣ መወገዝ አለበት። እኔ አንድ እንደ ፕሮቴስታንት እንደዚህ አይነት ነገሮችን አልቀበልም። ማከብረው አባቶች ማከብረው ወንድሞች የሚያምኑት እምነት ነው። ይህን ወንድም ወይም እህት የሚያምነው እምነት ነው። ይሄ እንደዚህ አደረገ በዛ ለመሳቅ አልጠቀምም። ልክ አይደለም።
እንግዲህ ወንድማችን እንዳለው ለቤተሰብም ለማንም ይሄ አይጠቅምም። እንግዲህ ታቦተ ሕጉ ዛሬ ሳይሆን ጥምቀት መከበር የተጀመረው የዛሬ ብዙ ዓመታት ነው ጥምቀት ሲከበር የነበረውና እንዲህ አይነት ነገሮችን ማድረግ ለማንም እንደማይጠቅም ተገልጿል። ሆኖም ግን በመጨረሻ ሙሉዎቹ ባይባል አብዛኛው ኦርቶዶክሳውያን ሙስሊሞችም አንዳንድ ቀና ልብ ያላቸው ፕሮቴስታንቶችም በዚህ ላይ እየተሳተፉ ርብርብ እየተደረገ አብዛኞቹ እየተያዙ ይገኛሉ። በመጨረሻም ደግሞ በደስ የሚል መግለጫ ከሃይማኖት ተቋማትም ከመንግስት አካላትም እየወጣ ነውና እስቲ እነሱን ተመልክተን እንመለስ።
በታቦት ላይ የቀለዱ እነዚህ ሶስት ግለሰቦች አሁን በዚህ ሰዓት ላይ በሕግ ቁጥጥር ስር ውለዋል። የተዋሕዶ ልጆች ልፋታችን ጥረታችን ፍሬ አፍርቷልና እንኳን ደስ አላችሁ። ከመቼውም ጊዜ በበለጠ ይህ ቪዲዮ ለበርካቶች እንዲደርስ repost፣ copy link እና የቻላችሁትን ያህል ደግሞ duet በመስራት እንድታግዙን እንጠይቃችኋለን። የጥምቀት በዓልን ምክንያት በማድረግ በቅዱስ ታቦታችን ላይ እንደዚህ የቀለዱ እነዚህ ልጆች በአሁን ሰዓት ላይ በአምቦ አስተዳደር በሕግ ቁጥጥር ስር ውለው ተገቢው የእርምት እርምጃ እንደሚወሰድባቸው ተነግሯል። ዩኒቨርሲቲውም በተለይም የአምቦ ዩኒቨርሲቲ እነዚህን ተማሪዎች የዲሲፕሊን እርምጃ እንደሚወስድባቸው አስታውቋል። አሁንም በቅዱስ ታቦቱ ላይ የሚቀልዱ ሌሎች ወንድሞች እናቶች ካሉ አካውንታቸውን mention አድርጉልን ወይም በውስጥ ላኩልን። ቤተክርስቲያናችን ሕግን ብቻ መሰረት አድርጋ የምትፋለማቸው ይሆናል።
በሰው ሃይማኖት ላይ ሲቀልዱ የነበሩ እነዚህ ሶስት ግለሰቦች በቁጥጥር ስር መዋላቸውን በዛሬው ዕለት ተሰምቷል። እንደሚታወቀው በትናንትና ከትናንትና በስቲያ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ዘንድ መከበሩ ይታወቃል። ታዲያ እነሱም ዶርም ውስጥ ቁጭ ብለው እንደምትመለከቱት በቤተክርስቲያኗ፣ በእምነቷ፣ በዶግማዋ እንደዚሁም በቀኖናዋ ሲቀልዱ ነበረ። ነገር ግን ዛሬው ዕለት በቁጥጥር ስር እንዲውሉ መደረጉ ተሰምቷል። እነዚህ ልጆች ታዲያ የአምቦ ዩኒቨርሲቲ ተማሪዎች ነበሩ። በአምቦ ከተማም በቁጥጥር ስር ውለዋል። የአምቦ ከተማ ነዋሪዎችም እነዚህ ባለጌ ባለጌ ያሳድጋቸውን ግለሰቦች በፖሊስ ቁጥጥር ስር እንዲውሉ አድርገናል ብለዋል። በሃይማኖት ዘንድ መከባበር ግዴታ ነው።
ሰበር መረጃ ተሰምቷል። የጥምቀት ዕለት ታቦት ላይ እየተሳለቁ በቲክቶክ ገጻቸው ላይ ቪዲዮ የለቀቁ ሰዎች እያንዳንዳቸው እየተለቀሙ በሕግ ሊጠየቁ ነው። በዛሬው ዕለት እንግዲህ የኢትዮጵያ ሃይማኖት ተቋማት ምክክር አድርገዋል። እነኚህ ቲክቶክ ላይ እንግዲህ ታቦት ላይ እየቀለዱ የለቀቁት ልጆች ለዘመናት አብሮ የመቻቻልን አብሮ መኖርን የሚያሻክር ነው ያደረጉት ነገር በርካታ ሰዎችን አስቆጥቷል። ስለዚህ እነዚህ ሰዎች እየተለቀሙ በሕግ አግባብ ይጠየቃሉ ተብሎ ይህንንም ድርጊት የፈጸሙ ሰዎችን ለመያዝ ከሕግ አካላት ጋር እየሰራን ነው ብለዋል። በቅርቡም እያንዳንዳቸው እንግዲህ እየተለቀሙ መያዛቸው አይቀርም ተብለዋል።
እንግዲህ በተለያዩ አካባቢዎች በተለይ በአምቦ ዩኒቨርሲቲ የነበሩ ልጆች ተይዘዋል። በሰው ሃይማኖት ላይ መቀለድ ያ ዋጋ ያስከፍላል። ዛሬ በምድርኛ ስንኖር እንግዲህ ተጠያቂነታችን ለማራቅ ሃይማኖታችን ለማስከበር እንሮጣለን እንጂ ለእነዚህ አካላቶች እኮ እግዚአብሔር መቼም የሚዘበትበት አምላክ አይደለም። ራሱ ፍርዱን እንደሚሰጥ አንጠራጠርም። የሚያሾፉበት የሚዘብቱበት አካላት ላይ በምድር እያሉ ፍርድን ይሰጣቸዋል። እግዚአብሔር እንዲቀለድበት የሚፈልግ አምላክ አይደለም። እንግዲህ ታቦት ደግሞ የቃል ኪዳኑ ማደሪያ፣ የቃል ኪዳኑ ታቦት እግዚአብሔር ማደሪያ ነው። እግዚአብሔር የሚያድርበት ነው። ክቡር ስጋውና ቅዱስ ደሙ ደግሞ የሚፈተትበት ነው። እንግዲህ ኦርቶዶክሳውያን አንድ ላይ በመሆን የሙስሊም ቤተሰቦች እንዳልኳቸው ቅድም ቀና ልብ ያላቸው ፕሮቴስታንቶች ሁሉ ተረባርበው በየአካባቢው ያደረጉትን አካላቶች እየታሰሱና እየተፈለጉ ነው። የኢትዮጵያ ኦርቶዶክስ የኢትዮጵያ አጠቃላይ የሃይማኖት ተቋማት ደግሞ ሙሉ ሃይማኖቱ በህብረት ሆኖ ደስ የሚል መግለጫ ወጥቷል። በዚህ ዙሪያ እስቲ ተከታተሉት።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋራ በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል። ይህ በጣም እጅግ አሳሳቢ እየሆነ የመጣና አንዱ የሚያምንበትን አንዱ የሚቀበለውን ማንነት ባፈነገጠ መልኩ በመጻረር በማላገጥ ያንን ቤተ እምነት ተከታዮችን ለማሸማቀቅ በሚደረጉ መልኩ የትንኮሳ ስብከቶች፣ የትንኮሳ ዝማሬዎች፣ የትንኮሳ አለባበሶችም ጭምር በመጠቀም የሚደረጉ በ mainstream media የሚሆን በ social media በቲክቶክም በተለያዩ መልኩ አጫጭር ቪዲዮዎችን እየሰሩ የመበሻሸቅ ስራ ሲሰሩ እና የእምነቱን ተከታዮች ሲያስቆጡ ተመልክተናል። በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው። ስለዚህ ተግባሩ የፈጸሙ አካላት በሕግ ሊጠየቁ ይገባል። መጠየቅም ተጀምሯል። ምናልባት ለጊዜው መስሏቸው ይህንን ቪዲዮ ሰርተው ያሰራጩና የተቀባበሉ ሁሉ ከሕዝብ የማይሰወሩ ስለሆነ፣ ከፍትህ ከሕግ የማይሰወሩ ስለሆነ በሕግ የሚጠየቁበት ስርዓት ይኖራል ማለት ነው። ማንኛውም ግለሰብ ይሁን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅምን በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ሕገወጥ ተግባር በዝምታና በቸለተኝነት ሊታለፍ አይገባውም። በማህበራዊ ሚዲያም ይሁን ሌሎች መገናኛ ብዙሃንን በመጠቀም የሚፈጸሙ የጥላቻ ንግግሮች፣ ትንኮሳዎችና ክብረ ነክ ድርጊቶችን የሚፈጽሙ ግለሰቦችም ይሁን ቡድኖች ከሚመለከታቸው የመንግስት አካላት ወይንም ደግሞ የሚዲያ አውታሩን የሚመራው የመገናኛ ብዙሃን ባለስልጣን ጋር በመነጋገር የጥላቻ ንግግርን የሚያሰራጩ፣ በሌላው እምነት ላይ የሚሳለቁ እናም ደግሞ ሌላውን ሰው በሚሸማቀቅ መልኩ ስርዓቱንና የማንነቱ መገለጫ የሆኑትን አልባሳትን በመጠቀም የሚያደርጉትን ከድርጊታቸው እንዲቆጠቡ ከሚመለከታቸው የፍትህና የጸጥታ አካላት ጋራ በቅርበት ግለሰቦችም ይሁን ቡድኖች ተጠያቂ ለማድረግ እና ይህንን አይነቱን ተግባር ለመከላከል የሚያስችል የሕግ ማዕቀፍ ስርዓት በማዘጋጀት ላይ እንደሚገኝ በዚህ አጋጣሚ ጉባኤያችንን እየሄድበት ያለውን ርቀት ለመላው ሕዝባችን ለማሳወቅ እንወዳለን።
እንግዲህ እንደ ተከታተላችሁት ነው፣ የሃይማኖት ተቋማት ይህንን መግለጫ ማንም በማንም ሃይማኖት ላይ መቀለድ እንደሌለበትና ሁሉም ደግሞ ለሕግ እንደሚቀርቡ በያሉበት ተፈልገውም እንደሚያዙ መግለጫ ሰጥቷል። እንግዲህ መንግስትም ይደግፋቸዋል። በጣም ደስ የሚል ነገር ነው። እስከ መጨረሻው ድረስ ቀጥሎ እኛ ኦርቶዶክሳውያን ፍሬ ፈርቶ ማየት እንፈልጋለን። እንደተባለው ኦርቶዶክስ ላይ ብቻ ስለተቀለደ ሳይሆን ማንኛውም ሃይማኖት ላይ ማንም የፈለገውን የማምለክ የማመን መብት አለውና ማንም በማንም ላይ መቀለድ የለበትም። እንግዲህ አንድ ወንድማችን ደግሞ እጅግ የሚያሳዝን ነገር እንግዲህ ቤተ ክህነቱ መግለጫ እንዳወጣ ይታወቃል። ይህ ያወጣው መግለጫ ደግሞ በስርዓት በዓሉ መከበሩን በስርዓት ገልጾ ነበር። ግን ይህንን ነገር ለምንድን ነው ያልገለጸው የሚሉ ነገሮች አሉ። እስቲ ስሙት ይሄንን።
በዓመት ሁለት ጊዜ ሕክምና ትወስዳለች ብዬ አስባለሁ ኢትዮጵያችን። አንደኛው በጥምቀት ነው። ታቦታቱ ከየአብያተ ክርስቲያናታቸው ወጥተው ወደ ዮርዳኖስ አምሳያ ወደ ወንዙ ሲሄዱ በሁሉም ቦታ በሄዱበት የማይመለሱ ታቦታት ሳይቀር በሕክምና ማዕከሉ በምኑ ብለው በማዕጠንቱ ሀገር ታጥና ትመለሳለች፣ ታክማ ትመለሳለች። በጣም በሚያስገርም በሚያስደንቅ መልኩ ማለት ነው። ሁለተኛው ደግሞ እንደዚሁ የደመራ በዓልን ነው የማስበው። ስለዚህ ኢትዮጵያ የታከመችበትም ቀን ነው፣ የፈውስ ጊዜ ያድርግላት የሚል እምነት ነው ያለኝ። ከዚሁ ጋር ተያይዞ ኢትዮጵያ በምትታከምበት በትልቁ በዚሁ ቀን ሐኪሟ ጉስቁልና ሲደርስባት፣ ሐኪሟ ፌዝ ሲደርስባት፣ ሐኪሟ የሆነችው ቤተ ክርስቲያን ማሾፍ ሲደረግባት ነርሶቹ፣ ሊቃነ ጳጳሳት ልል ነው የምችለው፣ ተላላኪዎቹ ለቤተ ክርስቲያን፣ የቤተ ክርስቲያን ታዛዦች ስለ ሐኪሙ ምንም አልተሰማቸው። እንደዛ የታቦታቱን ክብር ዝቅ ለማድረግ ከዩኒቨርሲቲ እስከ ግለሰብ ድረስ ሲያመሰቃቅሉ የነበሩ ግለሰቦችን እየተዋጉ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች አማኞችና እኛ ብቻ ነው። በሚዲያ በጣም በሚያሳዝን መልኩ አልፎ ተርፎ የፕሮቴስታንት እህት ወንድሞቻችን ናቸው ተዉ ይሄ ነገር አያስኬደንም የሚሉት። መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የእውነት ለመናገር ይሄ የደረሰውን በደል የሕግ አካላት አስፈላጊውን እርምጃ እንዲወስዱ መግለጫው ላይ አላካተተም። አላመመውም። ይሄ ህመም ከልቤን ያዘንኩት፣ የምሬን ነው ከልቤ ያዘንኩት። በዛው ልክም ደግሞ ይሄን ያደረጉ ድርጊታቸውን የፈጸሙ ሰዎችን በተወሰነ መልኩ ይሁን እርምጃ መውሰድ የጀመረውን የአምቦ ዩኒቨርሲቲ መመስገን ነበረበት። ከቤተ ክርስቲያኗ በላይ ሆኖ እኮ ነው ለእምነቱ የተሳለቁትን አሳልፎ ለመስጠት ውሳኔ የወሰደው። የኦሮሚያ ፖሊስን ምስጋና ይገባዋል የሚል እምነት አለኝ።
እንግዲህ ቤተ ክህነቱ ሕግ ክፍል እንዳለው ነው የምናውቅ። ሕግ ክፍሉ ግን አንድ ቀን ስለ ቤተ ክርስቲያኑ ሲናገር ወይም ደግሞ መብት ሲያስከብር አይተን አናውቅም። ለምን እንደሆነ ባናቅም እስቲ ከእናንተ ጋር በጋራ እንጠይቃለን። አንድ ደግሞ በጣም ደፋር አለ። ይቅር ይበለንና ታቦታቱ ተሰብስበው መቃጠል አለባቸው ይላል። እስቲ እንዩት።
ይሄ ሰውዬ ለህግ እንዲቀርብልን እንፈልጋለን። Share፣ repost እያደረጋችሁ ለሁሉም አድርሱልኝ። ምን እንደሚል ስሙት።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት።
እንግዲህ በአደባባይ የወጡ ብዙዎች ማለት ነው፣ ብዙዎች እንደዚህ አይነት ነገሮችን ሲናገሩ ሲያደርጉ እያየን ነው ሰሞኑን። በተለይ ታቦቱ ላይ ሲያሾፉ የነበሩ በተለያየ ከተማ የሚኖሩ ሰዎችንም አይተናል። ያው በእርግጥ አሁን ህግ በያሉበት እንግዲህ ጥቆማም እየደረሰ ተገቢው ቅጣት እየተሰጣቸው ቢሆንም ግን ደግሞ እዚህ ደረጃ መደራረሱ ለምን አስፈለገ? አሁን ይሄ ሰውዬ እሱንም የሚመስሉ ሌሎች ደግሞ ሰዎች አሉ። እንደሱ ከኦርቶዶክስ ቤት ነው የወጣ ነው ብለው ግን ሁሌ ከኦርቶዶክስ ጭንቅላት ላይ ከኦርቶዶክስ እምነት ላይ መውረድ የማይፈልጉ፣ የተባረሩበት የራሳቸው ምክንያት ያላቸው፣ ጠማማ የሆነ አስተምሮ በማስተማር፣ ከቤተ ክርስቲያኗ ሕግና ስርዓት ውጪ በመሆን፣ እንዲሁም ደግሞ ጾም በዛብን፣ በቃ መጾም አንፈልግም ብለው የወጡም አሉ። ቅዳሴው ረዘመ ብለው የወጡ ሰዎች አሉ። ቤተክርስቲያኗ ውስጥ ህግጋት ይበዛል፣ ይሄን ያህል ህግ አያስፈልግም፣ አንዴ ድነናል ብለው የወጡ ሰዎች አሉ። መብታቸው ነው። ከወጣ በኋላ ግን ቢያንስ ባለህበት ሃይማኖት ውስጥ የሃይማኖቱን እውነትነት ከተረዳ የሃይማኖቱን እውነትነት እያስተማርክ ትኖራለህ እንጂ እንዴት ዞረ ወደ ቤተክርስቲያኗ እያቀረሸ ትኖራለህ? ትዝታው ሳሙኤል በሉት፣ በጋሻው ደሳለኝ በሉት፣ አሁን ይሄ ሰውዬ እንዳልካቸው በሉት፣ አብዛኞቹ ወጥተው አስተምሯቸው ምንድነው? ቤተክርስቲያኗን ላይ አፋቸውን መክፈት፣ ቅዱሳን ላይ፣ ጻድቃን ላይ፣ ሰማዕታት ላይ፣ መላእክቱ ላይ አፋቸውን መክፈት፣ የቤተክርስቲያኗ አስተምሮ ላይ አፋቸውን መክፈት፣ ቅዱስ ቁርባኑ ላይ፣ ጥምቀቱ ላይ፣ እያንዳንዱ ቤተክርስቲያኗ የምታስተምራቸው ትምህርቶች ላይ አፋቸውን መክፈት ነው። ከዛ ውጪ እውቀት የላቸውም። እኔ ያላችሁበት አሁን የምትኖሩበትም ሃይማኖት ቤተክርስቲያኗን ተሳደቡ ብሎ የሚያዝ ከሆነ አላውቅም፣ ግን እንዳልሆነ ነው የማውቀው። ምክንያቱም የምናውቃቸው ሌላ ፕሮቴስታንቶች ስላሉ ማለት ነው። ብዙዎቹ ወጣን ከኦርቶዶክስ የሚሉት ሰዎች ምክንያታቸው ሌላ ሆኖ ሳለ በአስተምሮ፣ በቤተክርስቲያን ቀኖናና ዶግማ፣ በተለያዩ የቤተክርስቲያኗ ስርዓታት ሆኖ ሳለ ግን ደግሞ ምንድን ነው የሚያደርጉት? ወጥተው አፋቸውን የሚከፍቱት በሌላ ምክንያት ይሆናል ማለት ነው። ይሄ ተገቢ አይደለም። ሕግም በአግባቡ እነዚህን ሰዎች እንዲቀጣልን እንፈልጋለን። አሁንም ከቤተ ፕሮቴስታንቶች ጋር ክርክር ውስጥ የገባ ነው፣ አትንኩብን ነው እያልን ያለ ነው። በቃ ቤተክርስቲያኗንም አስተምሮታችንንም ቅዱሳን ሰማዕታትንም መላእክትንም አትንኩብን። በቃ ካልተመቻችሁ በሚመቻችሁ ኑሩ። Live ገብተው ቁጭ ሲሉ ኤርሚያስ የሚሉት ሰውዬ ጭምር ማለት ነው። ቤቱ በብዛት የማየው እሱ ቤት ሰብስቧቸው ተክለ ሃይማኖት እንደዚህ ነው፣ ድንግል ማርያም ድናለች ወይ እንደዚህ እንደዚህ፣ በቃ የራሳቸው አስተምሮ የላቸውም። አንድ ቀን ወንጌል ሲሰብኩ እንዴት አይታዩ? እንግዲህ መጽሐፍ ቅዱስን እንከተላለን እንቀበላለን የሚሉ ሰዎች አንድ ቀን መጽሐፍ ቅዱስ ገልጠው ሲያስተምሩ አይተናቸው አናውቅም። በየቤቱ እየዞሩ comment ላይ ብታያቸው ስለ ቅዱሳን ክፉ ነገር መናገር፣ ስለ ቤተክርስቲያን ክፉ ነገር፣ ስለ ታቦቱ ክፉ ነገር መናገር አንድም ቀን ነው የምልህ። ምእመኑም እንዴት አስተማሪዎቹም አንድ አይነት ትሆናላችሁ? አሁንም ይሄ ሰውዬ ለህግ እንዲቀርብ እንፈልጋለን። በቃ በአደባባይ ይሄንን እንዲናገር ያደረገው ምንድን ነው? ሃይማኖቱ ያዛል። እማያዝ ከሆነ ራሳችሁ የሃይማኖት ተከታዮች ልታወግዙት ይገባል። የሃይማኖት እኩልነት መከባበርን ካመናችሁ ማለት ነው። ከዛ ውጪ ንዋየ ቅድሳቶቻችንን ሁሉ አትንኩ። መቋሚያውን፣ ከበሮውን፣ ጽናጽኑን በየ አዳራሹ እየጎተታችሁ አትጨፍሩበት። መቀለጃ አይደለም። ቤተክርስቲያኗ የራሱ ያዘጋጀችበት ዓላማ አለው፣ ስርዓት አለው፣ ትርጓሜም ጭምር አለው። የሚጨፈርበት ነገር አይደለም። አለባበስ ከኦርቶዶክስ፣ የዜማ መሳሪያዎቿን ከኦርቶዶክስ፣ መዝሙሮቻችንን ሳይቀር እኮ ነው የምትወስዱት። ወይ መታችሁ እንደ ኦርቶዶክስ ኑሩ፣ ንስሐ ገብታችሁ ተጠምቃችሁ ቀኖናውን ተቀብላችሁ ኑሩ። ካልሆነ ደግሞ በራሳችሁ ተጠቀሙ። ብትሰብኩ ኦርቶዶክስን ማጣጣል፣ ብትዘምሩ የኦርቶዶክስን መዝሙር አንስታችሁ፣ ሙዚቃ መሳሪያ ያለ መጨፈሪያው ደግሞ አልበቃ ሲላችሁ መታችሁ በቤተ ክርስቲያኗ የዜማ መሳሪያዎች ደግሞ ትቀልዳላችሁ። ስለዚህ አሁንም ቢሆን ይሄ ሰውዬ ለሕግ እንዲቀርብልን እንፈልጋለን።
እንግዲህ እንደተመለከታችሁት ነው። እንዲህ አይነት ደፋሮች ናቸው። እንግዲህ እነዚያው የሚታወቁ ናቸው። ግን አድራሻቸው እየታወቀ በምስል እየወጡ በቪዲዮ እየወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት ተሰብስበው መቃጠል አለባቸው እየተባለ ለምን ዝምታ እንደሚመረጥ ራሱ ነው ግራ እየገባ ነው ያለው። ምንድን ነው የሚጠበቀው? ከዚህ በላይ እኮ ክብረ ነክ የሆኑ ነገሮች የሉም። እና እንዲህ አይነቱ ከመስመር ከዚሁ ሕግ ይዞ ወይም ደግሞ ከዚሁ መፍትሄ እየተሰጠው ካልሄደ ነገ እኮ ከዚህ በላይ እንግዲህ አድባራቱን እናቃጥላለን። ከእንግዲህ ቤተክርስቲያን የሚባለው ታቦተ ሕጉ ሲኖር ነው እና ይህ ታቦተ ሕጉ በጃልሜዳ በተለያዩ ቦታ ሰብስቦ ማቃጠል ነው እየተባለ በድፍረት እየተነገረ ምንም አይነት መፍትሄ የማይሰጥ ከሆነ እጅግ ግራ የሚያጋባ ነው። እንግዲህ የሃይማኖት ተቋሙ የያዘው አለ። መንግስትም ደግሞ በየተለያዩ ቦታዎች፣ በየዩኒቨርሲቲዎች፣ በየቦታዎች እየተባበረ እንግዲህ እነዚህን ለህግ አካላት እያቀረበ ነው እና ደስ የሚል ነው። እስከ መጨረሻው ደግሞ ፍሬ እንደምናይ ተስፋ አለን። እግዚአብሔር ደግሞ ራሱ ቁጣውን እንደሚቀጣቸው ደግሞ በሃይማኖቱ በሱ ቀልደው ማንም ምንም ዝም እንደማይላቸው እናምናለን እና እግዚአብሔር ለሀገራችንም ሰላም፣ የቀደሙ አባቶቻችን ተከባብረው እንደኖሩ እኛም ተከባብረን ሀገሪቷን ለቀጣይ ትውልድ እንድናስተላልፍ የእሱ መልካም ፍቃድ ይሁንልን። እንግዲህ ለዛሬ ያስኩላችሁ መርሃ ግብሬን ይመስል ነበር። ይህን ቤት ድንገት subscribe ያላደረጋችሁ subscribe በማድረግ ይህን ቪዲዮ ደግሞ share እና like እንድታደርጉ በፍጹም ፍቅር እየጠየቅኩ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።